ለቤተ ክርስቲያን መቆም አለብን። በተለይ በቤቱ ያለን የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስዕለ አድኅኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም።
Please፣ አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው?
ልጨምርልህ ሌላ፣ እርሱ የእውነት መንፈስ በመጣ ሰዓት ወደ እውነት ሁሉ ይመራችኋል። የቅድሙ ልጨርሰው።
በቦታውም 88 ጸበል ይገኝበታል። አሁን ላይ በርሜል የጊዮርጊስ ጸበል ስለፈለቀ በበረከቱ ተካፋይ መሆን የምትፈልጉ ካላችሁ
ጸበል ሲቆፈር የተገኙት በድንጋይ ላይ ያሉት የቅዱሳን ስዕላቶች ናቸው ያሉት። እቺ ደግሞ የምታዩት ልጇን አቅፋ እመቤታችን ናት የምትታየው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ በዛሬው ጉዳያችን ሁለት ወቅታዊ ጉዳዮችን ለማየት እንሞክራለን። አንደኛው እንግዲህ አሁን ላይ ሰሞን ላይ ስለ ወንድማችን እየጮህንበት ያለው ስለ ባሮክ የምናነሳው ሀሳብ ይኖራል። እንግዲህ የታሰረበትም ስለታወቀ የምትችሉ ሰዎች ኦርቶዶክሳውያን ሄዳችሁ እንድጠይቁት ነው። ከዛ በተጨማሪ እንግዲህ ትናንትና በስቲያ አትወያይ እየተባለ በግድ ካልተወያየሁኝ ብሎ የራሱን ገጽታ ገንብቶ ስለሄደው ስለፈለገ ጥቂት ነገሮች እናወራለን። እንደ ሶስተኛ ግን ወቅታዊ ነገር ባይሆንም ሶስተኛው ግን ጥቂት አዳዲስ እየፈለቁ ያሉ quote and quote ጸበል ጉዳይ የምናወራ ይሆናል። እስቲ ለማንኛውም እስከ ፍጻሜ ድረስ ተመልከቱ። ለሚመለከተው አካልም share አድርጉት ይሄን ነገር። እንጀምር።
ሜክሲኮ ኬኬር ህንፃ ጋር ያለው ፌዴራል ፖሊስ ነው። ሄዳችሁ ወንድማችሁን ጠይቁ። እንደ ከዚህ ቀደሙ ብቻችንን ምናምን እንጋፈጥ ምናምን የለም። አየ ነው ታስሮ አለመጠየቅ በጣም ነውር ነው እንዴ! ያ ሁሉ ህዝብ የት አለ ትላላችሁ? አንድ ሰው አታገኙ፣ አንድ ሰው አታገኙም። እና ይሄ ጊዜ ክፉ ጊዜ ነው፣ ስሜት ይሰብራል። ስለዚህ ወንድማችንን ወንድማችሁን መጠየቅ አለባችሁ። ፕሮቴስታንት ወንድም እህቶችም በእውነት ስለ እውነት ያደራችሁ ካላችሁ ሄዳችሁ ወንድማችሁን መጠየቅ አለባችሁ። እውነት ከሆነ እናንተ በመከባበር ነው የምንኖረው መኖር ያለብን ብላችሁ የምታምኑ ከሆነ ሄዳችሁ ወንድማችሁ መጠየቅ መጎብኘት አለባችሁ። አታረጉትም፣ ያው ባታረጉትም እኛ መንገር ስላለብን፣ ስለዚህ ወንድማችንን በዚህ መንገድ ጠይቁ። የህግ አካላት ጠበቆች ለብሩኬ 15 20 ሆናችሁ መቆም ነው ያለባችሁ። መቆም አለባችሁ በዚህ ሰዓት። በቃ እውነቱ እንዲህ በአደባባይ የተገለጠና የፈረጠ ነገር ስለሆነ የሙያ ስነ ምግባራችሁን ታሳቢ ባደረገ መንገድ ለወንድማችን ለብሩኬ ልትቆሙለት ይገባል። ሌላ ብሩኬ አንድ የሚላት ነገር አለች ሁሌ፣ ዛሬ የምንገኘው አርብ ላይ ነው፣ እሑድ መምጣቱ አይቀርም የሚላት አባባል አለች። ስለዚህ ወንድማችን እስኪፈታ ድረስ አርብ አርብ የምንሰራቸው ቪዲዮዎች በአጠቃላይ ስለ ብሩኬ እውነቶች የሚገልጡ ናቸው።
እናመሰግናለን። አዎ እንግዲህ ምን ያህል ብዙ ኦርቶዶክሳውያን እንግዲህ ሄደው ጠይቀውታል እርግጠኛ አይደለም። በአንጻሩ ግን እንደምታውቁት የፕሮቴስታንት ወንድሞች ሲታሰሩ እንደዛ እንዳልጮኸል ሁሉ፣ በየሚዲያው ሲጮህ እንዳልነበረው ሁሉ፣ እንግዲህ ለቤተ ክርስቲያን ብሎ ሲጮህ የነበረው ወንድማችን መታሰሩ ተመልክቶ ደግሞ ምን ያህሉ ሄዶ ጠይቀውታል፣ ምን ያህሉ እየጮሁ ነው ያሉት የሚለው ግን ጥያቄ ምልክት ነው ያለው። በእኛው ኦርቶዶክሳውያን ስንፍና እየበረከተ ነው። በእኛ ኦርቶዶክሳውያን ወንድሞች መገፋት ምክንያት እየደረሰብን ያለውን ነገር እየተመለከት ነው ያለ ነው። እና አንዳንዴ ቆም ብለን ልናስበው ይገባል ብዬ ግን አስባለሁኝ። እንቀጥል በዚሁ ጋር።
በቤተ ክርስቲያን መቆም አለብን። በተለይ በቤቱ ያለን የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስዕለ አድኅኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እንግዲህ ጎበዝ፣ እኔ ስሰደብ ነው እንዴ ሰው የሚንጫጨው? እኔ ስሰደብ ነው እንዴ ሰው የሚንጫጨው? ለቤተ ክርስቲያን ምን ለእግዚአብሔር ምን ልናደርግለት ነው ነው ጥያቄ። በቤቱ ኖረን እሱ ተመልከቱ፣ እንደ ምድራዊ ነገስታት ምግብ ሳይሆን ስጋውን ላበላን፣ ደሙን ላጠጣን፣ ልጅነትን ለሰጠን፣ እናቱን ባደራነት ላስጠበቀን፣ መመኪያ መስቀሉን፣ ርስት መንግስተ ሰማያትን፣ ማደሪያ ገነትን ቤተ ክርስቲያንን ለሰጠን ለእግዚአብሔር ቢያንስ መስክረን ማለፍ ካቃተን ምንድነው ልኖር የምንችለው ነው? እግዚአብሔር እንድንመሰክር አንደበታችንን ያቅናልን። ስለዚህ ተመልከቱ፣ እመጣለሁ ወደ ነገር ልሂድ። ህልሜ ይሄ ነው አሉ። ከረጅም ተራራ ስር ቆምክ፣ ከረጅም ተራራ ስር እንደቆምክ ምስሉ አንተን ሲመለከት አንተ ምስሉን ስታይ የሰው እጅ ሳይፈነቅለው ከረጅም ተራራ ታላቅ ድንጋይ ወርዶ ምስሉን ሰብሮ ተመልሶ ከተራራው ጋር ሲተካከል ባለሙ ሲመላ ያንን የተሰበረውን ምስል ነፋስ ሲበትነው አየህ፣ ነፋስ ሲበትነው አላየህም አለው። ውእቱ ህልመ የፈክር ሊተ፣ ህልሜ እሱ ነው ተርጉመው አለው።
እስኪ በሉ ከረጅም ተራራ በሉ ታላቅ ድንጋይ ሲወርድ በደንብ በሉ እንጂ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ከተራራው ጋር ሲተካከል በዓለሙ ሲመላ ያን ነፋስ ሲበትነው አየኋል። አይተሃል አለው። እሱ ነው ህልሜ ተርጉመዋል። ለዳንኤል ምስጢርን የገለጠ መድኃኔዓለም ለእኛም ይግለጥልን። ነገሬን ጠቅለል አድርጌ ብቻ በዚህ እናገራለሁ። አሁን እንግዲህ ተመልከቱ፣ ታላቅ ተራራ የተባለ ተራራ የተባለው እግዚአብሔር አብ ነው። ተራራ ከተራራው የወረደው ድንጋይ የተባለው እግዚአብሔር ወልድ ነው። ተራራ ልዑል እንደሆነ እግዚአብሔርም ልዑለ ባህሪ ነው። ፍጥረታት ተመራምረው እግዚአብሔርን ሊያውቁት አይችሉም። ይህ ነው ልዑል እግዚአብሔር ከህሊና ሁሉ በላይ፣ ከፍጥረታት ሕግ ሁሉ በላይ፣ ሰው ተመራምሮ ክንፍ ያለው በሮ እግር ያለው ሮጦ የማይደርስበት ረቂቅ ዘእምረቂቃን ከረቂቃን ሁሉ ረቂቅ የሆነ እግዚአብሔር ማለት ነው። ተራራ ልዑል እንደሆነ ፍጥረታት እግዚአብሔርን ተመልከቱ። ማንም ማለት ተመልከቱ፣ ቅዱስ ጳውሎስ ሲናገር ማንም ሊቀርበው በማይችል በእውነተኛ ብርሃን ተሰውሮ ይኖራል። እስኪ በሉላችሁ ማንም በሉ ሊቀርበው በማይችል ብርሃን ተሰውሮ ይኖራል። ያ ማን ነው? እግዚአብሔር ነው። ቅዱስ ዮሐንስ አፈወርቅ ሲናገር እንዲህ ይላል፣ አንተ ሰው እግዚአብሔርን ልታውቀው ትወዳለህን? ይላል። አዎ። አዎ ካልከኝ ወሶበሂ ይፈቅድ ይብጻሕ ህሊና ሀቤሁ።
እናመሰግናለን መምህራችን። አባቶቻችን እንደዚህ ወጥተው በግልጽ ሲናገሩ፣ በተለይ ድክመቶቻችን አባቶቻችን ዝም ማለታቸው፣ ወጣቱ እንደዚህ እየጮኸ አባቶች ዝም ማለታቸው ለምን እንደሆነ እስካሁን ድረስ ላይ እየገባን አይደለም። እግዚአብሔር የሚያውቀው። ቤተክርስቲያን ስትሰደብ ዝም፣ ቅዱሳት ስዕላት ሲቃጠሉ ዝም፣ ታቦት ላይ ሲያሾፉ እንደዛ ዝም የምንልበት ምክንያት እስካሁን እየገባን አይደለም። ዝም በማለታችን ፍቅርን እየሰበክን ነው እንደማንል ተስፋ አድርጋለሁ። እዮባ ጋር ልምጣ።
ልጨምርልህ ሌላ፣ እርሱ የእውነት መንፈስ በመጣ ሰዓት ወደ እውነት ሁሉ ይመራችኋል። የቅድሙ ልጨርሰው። እርሱ የእውነት መንፈስ ከአብ ተቀብዬ እልክላችኋለሁ ብሎ ያለ ጌታ ኢየሱስ እሱን ስልከው ወደ እናንተ ሲመጣ ወደ እውነት ሁሉ ይመራችኋል ይላል። እግዚአብሔር መንፈስ ቅዱስ የሚመራህ ወደ እውነት ብሎ የተባለው ወደ ቃሉ፣ ቃሉ የሚመራህ ወደ ተሰቀለው ጌታ ነው። በቃ ያኔ ከእውነት ጋር ትገናኛለህ ማለት ነው። መንፈስ ቅዱስ የእውነት መንፈስ ነው። ቃሉ እውነት ነው። የእግዚአብሔር ልጅ ኢየሱስ እውነት ነው።
እንደተመለከታችሁት ስዕላትን ጣዖታት ናቸው ብሎ ስዕላትን ሲቃወም ነበረ እና በነበረው በትላንትናው debate ላይ ስዕላት ጣዖታት ናቸው ብሎ ነበር የጀመረው። ከዛ የመካነ ኢየሱስ ሲነሳለት አይ መካነ ኢየሱስ ጣዖት አምላኪ አይደለችም ማለት፣ ስለዚህ ለኦርቶዶክስ ሲሆን ነው ተቃውሞ የሚለው መሰረታዊ ነገር ነው ማለት ነው። በዚህ ቪዲዮ እንደተመለከታችሁት ደግሞ መጀመሪያ ላይ ስዕላት ጣዖታት ናቸው ሲል ተመልክተናል። ዩቲዩብ ላይ ሲሰራ ከኋላው ላይ banner አለ እና እዛ banner ላይ ምን አይነት ስዕሎች አሉ? እርግብ አለ፣ መጽሐፍ ቅዱስ አለ። ከዛን የሱ profile ላይ ያለው የስነ ስቅለትና ከስሩ ደግሞ የብሉይ ኪዳን ታቦት የሚመስል ቅርጽ ያለው ስዕል አለ እና እየገለጸበት ነው። አይታችሁት ከሆነ ያዞራል። ከዛን መንፈስ ቅዱስን ይልና እርግቡን ያሳያል። ከዛን ቃሉ አለ ይልና መጽሐፍ ቅዱስን ያሳያል። ከዛ ወደ ኢየሱስ ይመራል ይልና ደግሞ ምኑን ያሳያል? ከኋላ ያለውን የስነ ስቅለቱን ስዕልና ስነ ስቅለቱ የብሉይ ኪዳን ታቦት ላይ የተተከለ መስቀል ያለበትን ያሳያል ማለት ነው። ስለዚህ እሱ እየሰበከ ያለው በጣዖት ነው ማለት ነው። ጣዖትን እየመሰለን የሰበከው ማለት ነው። ምክንያቱም ስዕል ጣዖት ነው የሚል መረዳት ስላለው ማለት ነው። ምን ልላችሁ መሰላችሁ? ፕሮቴስታንቲዝም ከመሰረቱ ተቃውሞ ላይ የተመሰረተ እምነት እንጂ የራሱ ትምህርት ያለው አይደለም። ለምሳሌ ስዕል መሳል ጣዖት አምልኮ ከሆነ ኦርቶዶክስም ጋር ሆነ ካቶሊክም ጋር ሆነ መካነ ኢየሱስም ጋር ሆነ ለውጥ የለውም። በቃ ጣዖት አምልኮ ነው፣ ጣዖት አምልኮ ነው የሚል ትርጓሜ ሊኖረው በተገባ ነበር። ልክ ግን መካነ ኢየሱስ ጋር አለ የሚል ሲሰማ አይ መካነ ኢየሱስ አይደለችም አለ። ስለዚህ ውግንናው ፕሮቴስታንት ጋር ይሁን እንጂ ኦርቶዶክስን ለመቃወም ይሁን እንጂ ፕሮቴስታንት ጋር መሆኑ ችግር የለበትም ማለት ነው። ለምሳሌ ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኢየሱስ ለዓለም አልሞተም ብትል ዓመት ሙሉ ይጮሃል። እስሩ ያሉት ግን የካልቪኒስቶች ግን ኢየሱስ ለዓለም ሁሉ አልሞተም ለተመረጡት ነው ሲሉ ችግር የለባቸው። የኦርቶዶክስ ቤተክርስቲያን ጥምቀት ለድህነት ትላለች። እድሜ ዘመናቸውን ይጮሃሉ ስህተት ነው እያሉ። መካነ ኢየሱስ ስለምትል ግን ችግር የለውም ለመካነ ኢየሱስ። ስጋ እውነተኛ ነው ሕይወት ይሰጣል ብላ ኦርቶዶክስ ታምናለች፣ ይቃወማሉ። መካነ ኢየሱስ እንደዚህ ታምናለች፣ አይቃወሟትም። እነዚህ አይምሯቸው የቀነጨረ የኦርቶዶክስ ጥላቻ ያወራቸው ስብስቦች እንጂ ምንም አይነት የመጽሐፍ ቅዱስ እውቀትም ሆነ ወንጌል የገባቸው ሰዎች ሊሆኑ በፍጹም አይችሉም ማለት ነው። ሰላም ክርስቶስ ይብዛላችሁ።
እናመሰግናለን ኢዮባ። ጉዳዩ የወገንተኝነት ጉዳዩ ቤተክርስቲያን የመጥላት እንጂ ቃለ እግዚአብሔር የመናገር አይደለም። ፕሮቴስታንቲዝም ላይ እየሰበኩ ያሉት ወይ ደግሞ እያስተማሩት ወይ ደግሞ debate እየገቡ ያሉ ሰዎች ቤተክርስቲያን ለቤተክርስቲያን ያላቸውን ጥላቻ ለማሳየት እንጂ እውነት ለመናገር ቁጭ ብለው ቢነጋገሩ ሉተራን ጋር የሚቀበሏቸው፣ አንጀሊካኖች የሚቀበሏቸው ቅዱሳን ስዕላት ብለው በየቤተ መቅደሱ ያላቸው ጉዳዮች አሉ። ትናንትና እንደውም ጥሩ አድርጎ ዘማርያም በደንብ እያብራራ ነበር። እነ ክርስቶፎሮስን ጭምር የሚዘክሩ venerate የሚያደርጉ አካላት ናቸው ፕሮቴስታንቶች ማለት፣ እነ አንጀሊካን፣ እነ ባፕቲዝም፣ እነ ሉተራን። እነኚህ ሰዎች እየተቀበሉ ቅዱሳን ስዕላትን እየተቀበሉ ኦርቶዶክስ ስትቀበለው ግን ስህተት ነው። እነሱ ሲቀበሉት ግን ስህተት አይደለም፣ አይናገሩም። የራሱ profile ላይ የስቅለትና የታቦትን ያደርጋል። እኛ ግን የስቅለትን የታቦትን ካደረግን ደግሞ የቅዱሳን ስዕላት የምንጠቀም ከሆነ ደግሞ ይናደዳሉ። ስለዚህ ጉዳያቸው ቤተክርስቲያን ለቤተክርስቲያን ያላቸውን ጥላቻ ማሳያ እንጂ ቃል እግዚአብሔር ለመናገር አይደለም። በደንብ ይስተዋል። ሁለተኛ ክርክር ላድርግ ብሎ የገባው ሰውዬ ደግሞ ይገርመኛል። አንደኛ ቀን ተለመነ፣ አትግባ ክርክሩ አጀንዳ ማስቀየሪያ ነው። ወንድሞቻችን በእስር ላይ ያሉ ለምንድን ነው የምትገባው ክርክር ተብሎ ሲነገር እምቢ ብሎ ገባ። ጥሩ አድርጎ ቀጥቅጦት፣ ጥሩ አድርጎ ወቅጦት፣ አንድ presentation ሳያዘጋጅ፣ አንድ ምንም ዝግጅት ሳያዘጋጅ እንዲሁ አፉን ሊከፍት ገባ። ጥሩ አድርጎ ደብድቦ ወጣ። እናመሰግናለን፣ እንደዛ በመደረግ ምክንያት ጥሩ አድርገዋል ብለን ደግሞ እንላለን። ወለድለት ቃል
አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? አንድ ድምፅ እንዳትሆኑ ማንም ሰው ከዚህ በኋላ ማንም ሰው ድምፅ እንዳትሆን። በቃ አርፈህ ኑሮህን ኑር። ጠዋት ቤተክርስቲያን ሂድ፣ ማታ ቤት ና። ጠዋት ቤተክርስቲያን ሂድ፣ ወደ ቤት ተመለስ። ስራህን ስራ፣ ስራህን ስራ፣ ወደ ቤት ተመለስ። ስራህን ስራ፣ ወደ ቤት ጸሎትን አድርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ የሚተች ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይሄ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔ እናንተ አይደለንም። እኔ እናንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔ እናንተ አይደለንም። አይመለከትንም። እኔ እናንተ ውጤትም አምጥተን አናውቅም። እስከዛሬ ውጤትም አምጥተን አናውቅም። ልናመጣም አንችልም። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ። የቅዱስ ሲኖዶስ ስራ አስኪያጅ አለ። ቅዱስ ሲኖዶስ አለ። ማህበረ ካህናት አለ። የህግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። እኔና አንተ አይመለከተን። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። የድሃ ልጅ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም። መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታል። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምፅ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብቶ በሰላም መውጣት ማካፈል፣ በቃ ድምፅ መሆን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔ እናንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው። በቃ አለቀ። መዋጋትም ካለብን በእግዚአብሔር ቃል ብቻ ነው። ጥያቄ ሲነሳብህ ትመልሳለህ። ስዕላትን ሲሰድቡብህ ከበቂ እውቀትና ከበቂ ዝግጅት ጋር ሙሉ ለሙሉ ትናገራለህ። ታቦትን ሲያዋርዱብህ፣ በቃ ታቦትን ሲያዋርዱብህ በቂ ዝግጅት አድርገህ ትናገራለህ። ከዛ ውጪ ግን እያንዳንዱ ነገር ተስፋ የሚያስቆርጥ ነገር ነው። በቃ እያንዳንዱ ነገር ተስፋ የሚያስቆርጥ ነገር ነው። በቃ ምንም አባቶች ዝም ካሉ እኛ ዝም፣ እነሱ ሲናገሩ ከእነሱ ተከትለን እናገራለን። እኔ አባቶችን በጣም ነው የማከብረው። የቤተክርስቲያን አባቶቼን አከብራለሁ። ብዙ ጊዜ ስለ እነሱ ተከራክሬያለሁ። ከዚህ በኋላ ግን ከእነሱ ቀድሜ ግን አልናገርም። ለወንድማችን ለባሮክ ድምፅ ሁኑለት። ለወንድማችን ለባሮክ ድምፅ አትሁኑ አላልኩኝም። Guest ማንንም አላስገባም፣ ይቅርታ። ለወንድማችን ለባሮክ ድምፅ አትሁኑ አላልኩኝም። ለወንድማችን ለባሮክ ድምፅ ሁኑ ሁላችሁ። በቤተክርስቲያን ዙሪያ በሚመጣ ችግር ግን ፊት ለፊት መቅደም ያለባቸው የቤተክርስቲያን አባቶችና አባቶች ናቸው። ከዛኛ እንከተላል። ልጆች ነና። ልጅ አባቱን አይቀድምም። ልጅ አባቱን አይቀድምም። አባቶች ከፊት ይሆናሉ፣ እኛ ከኋላ። ህጉም እንደዛ ነው። የሆነ ነገር ቢፈጠር በቤተክርስቲያን ዙሪያ ላይ ከፊት ለፊት ሄደው ድምፅ ይሆናሉ። ከዛኛ የእነሱን ድምፅ ማስተጋባት እንጂ የእኛን ድምፅ ወደ እነሱ ማስተጋባት ከዚህ በኋላ አይጠበቅብንም። አባት አለን፣ መሪ አለን፣ ሲኖዶስ አለን፣ ጳጳሳት አሉን፣ ሊቃውንተ ቤተክርስቲያን አሉን። ምን እያንዳንዱ ከፊት ለፊት ይውጡ፣ እነሱ ይናገሩ። እነሱ ካልተናገሩ እኛም አንናገርም። እነሱ ከተናገሩ እኛ እንናገራለን። እነሱ ዝም ካሉ እኛም ዝም፣ እነሱ ካወሩ እናወራለን። በቃ እኔ አንድ ሰው መጥቶ በውስጥ ለእነዚህ አይነት ነገር ድምፅ ሁንልኝ እንዳትሉኝ፣ አባቶች ባልተናገሩበት አግባብ አባቶች ተነስቶ ካልተናገሩ፣ እነሱ መልእክት ካላስተላለፉ፣ እነሱ አቅጣጫ ካልሰጡ እኔ ደፍሬ አልናገርም፣ አባቶቼንም አላንቋሽሽም፣ ምንም አልልም። ይቅደሙ፣ እከተላለሁ። That's it። በቃ ይሄ ነው መሆን ያለበት። እና እመኑኝ ኦርቶዶክሳውያንን በእግዚአብሔር ቃል እውቀት የሚያሸንፍ ማንም የለም። እመኑ እሱ።
እናመሰግናለን ወንድማችን። እንግዲህ ጥሩ ተናግረሃል። እውነት ለመናገር አንዳንዴ እንዳንተ ብናገር ደስ ይለኝ ነበር። እንዳንተ ሀሳቤን በደንብ አድርጌ ብናገር ደስ ይለኝ ነበር። ግን አንዳንዴ የሚይዙን ነገሮች አሉ። ለምሳሌ እንበልና አሁን እውነት ነው ድምፅ ባልሆን ደስ የሚለኝ ቦታዎች ላይ በጣም ብዙ ጊዜዎች ነበሩ። ባልናገር በጣም ደስ የሚለኝ፣ ከሰው ጋር ባልቀያየም በጣም ደስ የሚለኝ ብዙ ጊዜዎች ነበሩ። እንደምታውቁት ሁሌ ከሰው ጋር እንደተጋፈጥኩ ከሰው ጋር እንደተላተምኩ ነው የሚሆነው። ግን እንተወው ብንል የትኛው አባት ነው ወጥቶ የሚናገር? እውነት ቤተክርስቲያን የኛ አይደለችም ወይ? የወጣቶች አይደለችም ወይ? ቤተክርስቲያን እኮ የአባቶች ብቻ አይደለችም። ቤተክርስቲያን የሁላችንም ነች። ሁላችንም ግዴታ አለብን እና ብንተወው እንደተባለ አሁን ልደት ቃል እንዳለው ወንድማችን እንዳለው ብንተወው መጮህም ብናቆም ምን የሚከሰት ይመስላችኋል? አባቶች እናውቀዋለን። በካህናት በአባቶች ደረጃ ወጥቶ ስለቤተክርስቲያን የሚናገር የሚችል በአሁኑ ሰዓት ላይ አቅም አለው ብዬ ማሰበው ሰው የለኝም። እኔ እንደ ግሌ እንደ ጸጋዬ ማለት ነው። ስለዚህ ብንተው ለማን ነው የምንተወው? ለመንጋው የሚራሩ እንዳትሉ እንደማይራሩ እናውቃለን። አርሲ ላይ በየቀኑ ኦርቶዶክሳን እየተገደሉ ነው፣ እየጮሁ ነው። የአርሲ ሊቀ ጳጳስ ጋር አዲስ አበባ ቁጭ ብሎ እየኖረ ነው ያለው። እንደማይጮህ እናውቃለን። በየቦታው ኦርቶዶክሳን እየተገደሉ ነው፣ ማንም ሳይጮህላቸው ጉዳያቸው ማለት ነው። ሁለቱ እንኳን ትልልቅ ሚዲያዎች እንኳን እንደው ትንሽ ማርቆሳን ይሻላል መሰለኝ። የኦቲሲ በተለይ ደግሞ ገሌ ገሌ የተባለው ሊቀ ጳጳስ በዚህ ቤተክርስቲያን ላይ ቅዳሴ አስቀደሱ የሚል ዘገባ ነው የሚሰራው። ምን አገባኝ እኔ። ጳጳስ ሆኖ ላይ ቀድስ ነው። ሊቀ ጳጳስ ቀደሰ ማለት ዜና ነው። ዜና መሆን ጀመረ። እገሌ እገሌ የተባለው አባት እንትን ቤት ሄደው ጎበኙ። Who cares? መቼ ነው እየተገደሉ ያሉ ቤተሰቦች ጋር ሄዳችሁ የምታጽናኑት? መቼ ነው? መቼ ነው ለቤተ ክርስቲያን ብለው የተደበደቡት ጋር ሄዳችሁ ሐኪም ቤት የምትጠይቋቸው? መቼ ነው? መቼ ነው የታሰሩት የምትጠይቁት? መቼ ነው ስለ ቤተክርስቲያን የሚጮሁ ወንድሞቻችን እህቶቻችን እንዳይታሰሩ ማድረግ የምትችሉት መቼ ነው? ስለዚህ ለየትኛው አባት እየተውኑላቸው ለመተው እያሰበ እንደሆነ ግን እስካሁን ድረስ አልገባኝም። እና እኔ እውነት ነው እንደ ፈለግ እንትና እንደ ልደት ቃል ብል ደስ ይለኛል። ይቅርብኝ አስባለሁኝ አንዳንዴ። ግን ለማን የኦቲሲ ኢቲቪ ሆኗል። በነገራችን የኦቲሲ ማለት ሌላኛው መንፈሳዊ ኢቲቪ በሉት። ወደ ሌሎች ጉዳዮቻችን እንግባ። ወደ አዲስ ደግሞ አንድ መጥቷል። ደግሞ እንደ እግዚአብሔር ይላቸው እንጂ እነዚህ አይነት ሰዎች ደግሞ አሁንም ተጠቂዎቹ ደግሞ ሴቶች መሆናቸው ደግሞ ያሳዝነኛል። እዚህ ላይ አዲስ በርሜል ጊዮርጊስ ደግሞ መጥቷል። ቁጥር 2 በርሜል ጊዮርጊስ።
ውድ ኦርቶዶክሳውያን፣ ታላቅ መንፈሳዊ ጉዞ መስከረም 15 ተዘጋጅቷል። ይህ ቦታ በጉራጌ ክልል ሀገረ ስብከት ቅዱስ ሚናስ አንድነት ገዳም ይባላል። በቦታውም 88 ጸበል ይገኝበታል። አሁን ላይ በርሜል የጊዮርጊስ ጸበል ስለፈለቀ በበረከቱ ተካፋይ መሆን የምትፈልጉ ካላችሁ bio ላይ ባስቀመጥንላችሁ ስልክ እየደወላችሁ ተመዝገቡ። Account ኡን share፣ copy link፣ repost እያደረጋችሁ።
እንግዲህ አሁን እህታችን እንዳለችው ማስታወቂያ እየሰራች ነው ያለችው። ቁጥር 2 በርሜል ጊዮርጊስ ተከፍቷል። ምንድን ነው ቁጥር 1 በርሜል ጊዮርጊስ ራሱ ምንድን ነው? እኛ በርሜል ጊዮርጊስ እንደማትሆን ተስፋ አድርጋለሁ። መቼስ ብዙ ጊዜ ተናግረን በበርሜል ጊዮርጊስ ጉዳይ ያለውን ነገር። አሁን ቁጥር 2 ተከፍቷል። Okay፣ ግን ማን ነው እየመራ ያለው አትሉኝም?
ገና የተሰወረ ዋሻም አለ። ያ ዋሻም የሚከፈትበት ሰዓትና ጊዜውም የደረሰ ነው። እንደገና ከ88 ጸበልም ገድል ታምራት የሚሰሩት እነ ቅዱስ ጊዮርጊስ ጸበልም አለ። ሰሞኑን ያው የቅዱስ ጊዮርጊስ ጸበል ደግሞ ግልጽ የሚነገርና የሚታይ ነው። በቦታው ላይ ደግሞ የኢትዮጵያ ሕዝብ አውቆ እንዲመጥቶ በረከቱን እንዲያገኝ፣ በስጋ ፈውስም እንዲያገኝ፣ የሕይወቱ ጨለማ ብርሃን እንዲሆንለት እነዚህ ብላቴና ልጆች በፊት ላይ የሚገኙት በጎን ያሉት ልጆች በቲክቶክ እንድትተባበሩኝ ስለሆነ ማንኛውም ነገር በእነዚህ ልጆች account፣ ቲክቶክ account ላይ ከፍታችሁ ማግኘት ትችላላችሁ። ስለዚህ ገዳም ታሪክና ሚስጥሩን በደንብ ትረዳላችሁ።
ገና እኮ አዲስ ነው እኮ፣ ግን የገዳሙን ታሪክ ትባል ማን የገደመው? የትኛው ታሪክ? ገና እኮ አዲስ ነው። ገና እኮ ዓመት እኮ አልሞላ። ይኸው እንደምታዩት ገና እኮ አዲስ ነው። ገና እኮ ገና ይኸው እንደምታዩት ነው። ግን ጉዞ ለማዘጋጀት ሲፈልጉ ግን የገዳሙ ታሪክ ግን ይሏቸው። ብር ሊበላ ሲፈልግ የገዳሙ ታሪክ፣ የምን ገዳም? የትኛው ገዳም? ገና እኮ አልተመረቅም፣ አልተከፈተም። ገና እኮ የትኛው ገዳም ነው የምትነግሩን?
መታችሁ እንድሳቱ ነው። ሁለተኛ ደግሞ ገዳሙ ራሱን የቻለ account አለ። የ account ቁጥሩም ያው ይሰጣቸዋል። በዚህ እንድትጠቀሙ ነው የማስተላልፍላችሁ።
እናመሰግናለን።
ይሄ እንደምታዩት እንግዲህ ገዳሙ እንትን እያለ ነው። ጸበል ቦታ 40 ምናምን ቦታ ጸበል ፈልቋል። ጸበል ቦታ ነው ተብሎ እያለ ያለ ነው። ተመልከቱ። እንደው ትንሽ ላሳልፍላችሁ ተመልከቱት፣ ተመልከቱት። ጸበል ቦታ የተባለ ይሄ እዚህ ውስጥ ገብቶ ነው ሰው እንዲጠመቅ የሚፈልጉት በመሰላል እዚህ ውስጥ ገብተው ጸበል ተጠምቆ እንዲወጣ ይፈለጋል። ይሄ ነው እንግዲህ አዲሱ በርሜል ጊዮርጊስ እየተባለ ያለው፣ ቁጥር 2 እየተባለ ያለው ይሄ በርሜል ጊዮርጊስ ቁጥር 2። ሰው እጅ አይደል? ይኸው እንደምታዩት ይገባል። እንደዛ ገብቶ ተጠምቆ ይወጣል ማለት ነው። እንቀጥል እንግዲህ አሁን ይሄ ነው እንግዲህ የገዳሙ ታሪክ እየተባለ የሚነገርለት፣ ገዳሙ account አለው ተብሎ ይተወራ ያለው ይሄ ነው። ማንም ተነስቶ ባህታዊ ነኝ ብሎ ይመጣል፣ እንደፈለገ ያደርጋል።
ጸበሉን ምዕመናኖች ያው አግላያይ ሲቆፍሩ ከጸበል ውስጥ ጥንታዊ አባቶች ሲጠቀሙ የነበሩት የእምነቱ ከሰል፣ የቅዱስ ቤተክርስቲያን ፍራሽ ሲሆን ብዙ ነገሮች ነው። ይሄ እሳት የበላው ከሰል የተገኘ ከጸበል ውስጥ ነው እና ከጸበል ሲቆፈር የተገኙት በድንጋይ ላይ ያሉት የቅዱሳን ስዕላቶች ናቸው ያሉት። እቺ ደግሞ የምታዩት ልጇን አቅፋ እመቤታችን ናት የምትታየው። ይሄ በዚህ በኩል ያለችው ልጇ ነው፣ አቅፋው ነው ያለችው የምታየው። በደንብ አድርጋችሁ የሚታያችሁ ከሆነ ህዝበ ክርስቲያኖች ይሄ ድንጋይ ነው። በድንጋይ ሲቆፈር ጸበል ውስጥ ነው የተገኘ። ይሄ ልጇ ነው፣ እዚህ ጋር አቅፋው ነው ያለችው።
የምር እኛንማ ይበለን በመድኃኔዓለም፣ እኛን እንክት ያድርገን እግዚአብሔር ይበለን። የማይነቃ ትውልድ ማለት ይሄ ነው። ይብቃ።
ይብቃል፣ ቢበቃ ይሻላል። እባካችሁ ቤተክርስቲያን በጣም እግዚአብሔር የሚያውቀው አደጋ ላይ ናች ያለችው። በነገራችን ላይ ትሻገራለች። በነገራችን ላይ ቤተክርስቲያን ዘመናትን ተሻግራ አለፈች፣ ትሻገራለች። አሁንም ቢሆን መከራው ጊዜ ያልፋል። አሁንም ቢሆን የመከራው ዘመን ያልፋል። ምንም ጥርጥር የለም፣ ተጠራጥሬ አላውቅም። ግን ሊያደርስ የሚችለው ጉዳት ግን ጥሎብን የሚሄደው ጉዳት ግን ሰማዕት ይሁኑ አይሁኑ በሚባልበት ደረጃ እንኳን ጠርቶ መታወቅ በማይችልበት ደረጃ ግን በጣም ብዙዎች ግን ተጎሳቁለው ግን ያልፋሉ። ተጎሳቁለው ግን ያልፋሉ። ቤተክርስቲያን ከዚህ በላይም ዘመን አሳልፋለች። ግን እንደዚህ አይነት ደግሞ በዛን ጊዜ ደግሞ አባቶች ደግሞ ጠንካራ አባቶች ደግሞ ነበሩ፣ የሚያበረቱ ወጥተው ጀግኖች ብለው ክብረ ሰማዕታትን የሚነግሩ ሰማዕትነት እንዲናፍቅ የሚያደርጉ አባቶች ደግሞ ነበሩ በወቅቱ ላይ። አሁን ግን ምን አይነት አባቶች እንዳሉን ግን ክርስቶስ ይወቅ። በእውነት እግዚአብሔር እንግዲህ ለቅድስት ቤተክርስቲያናችን ትንሣኤዋን ያምጣል። ቸር አምላካችን ቸር ያቆየን፣ ቸር ሰንብቱ።